እንደምን አረፈዳችሁ ተመልካቾቻችን። ይህ ከኦሮሚያ ሚዲያ ኔትወርክ በሳምንታዊ የሚቀርብላችሁ በምልክት ቋንቋ ፕሮግራማችን ነው። ዛሬም አዲስ እንግዳ ይዘን ቀርበናል። ከእንግዳችን ጋር እንኳን በደህና መጣህ ብያለሁ።
እንኳን ደህና ቆያችሁ።
ስምህንና ማን እንበል የሚለውን እስኪ ብትገልጽልን።
እሺ፣ ስሜ የይስ ጫኔ ይባላለሁ። የመጣሁትም የኢትዮጵያ መጽሐፍ ቅዱስ ማህበር መስማት የተሳናቸው ቡድን ጋር አስተርጓሚ ሆኜ እሰራለሁ። ከዛ ነው የመጣሁት ማለት ነው።
በማስተርጎም ስራ ምን ያህል ጊዜ ቆየክ?
አሁን አንድ አመት ነው። ከዛ በፊት በግል ትምህርት ቤት ከፍቼ እየሰራሁ ነበር የኖርኩት። ያ ትምህርት ቤቱ ከተዘጋ በኋላ እዛ የገባሁት አንድ አመት ነው ገና። እዚህ መጽሐፍ ቅዱስ በመተርጎም በተለያዩ ምልክት ቋንቋ ማለት ነው። መጽሐፍ ቅዱስ ወደ ምልክት ቋንቋ በመተርጎም መስማት የተሳናቸው ወንድሞች ጋር አብሬ እየሰራሁ እገኛለሁ።
በምንድን ነው የተመረከው? ትምህርት ጨርሰሃልና በምን ሙያ ነው የጨረስከው?
እንግዲህ አዲስ አበባ ዩኒቨርሲቲ ከመግባቴ በፊት በተለያዩ ቋንቋዎች መምህርነትም ተለያዩ ኮተቤም ተመርቄያለሁ። ግን በመጨረሻ ግን አዲስ አበባ ዩኒቨርሲቲ በምልክት ቋንቋና መስማት የተሳናቸው ባህል ዘርፍ ክፍል በዚህ የትምህርት አይነት ነው የተመረቅኩት ማለት ነው።
እሺ፣ አንድ የግል የሆነ ጥያቄ ልጠይቅህና አሁን አንተ ስታወራ ብዙ ሰው የሚሰማው ሰው ግራ ይጋባልና መስማት የተሳናቸው በስንት ይከፈላል? ምን ምን አይነት መስማት የተሳናቸው አለ የሚለውን ብትገልጽልኝ።
በመሰረቱ ህብረተሰቡ እኔ ምልክት ቋንቋና ልሳን ቋንቋ አጣምሬ በመናገር ሊደናገር አይገባውም። ይህ እንዳይሆን ደግሞ ህብረተሰቡ ስለ መስማት የተሳናቸው ማንነት በደንብ ሊያውቅ ይገባል። ይህም ማለት መስማት የተሳናቸው ሶስት አይነት ናቸው። የመጀመሪያዎቹ ሲወለዱ ጀምሮ መስማት የተሳናቸው ይባላሉ። እነዚህ ሲወለዱ ጀምሮ መስማት የተሳናቸው የልሳን ቋንቋ ስለማያዳብሩ መናገርም መስማትም አይችሉም። ሁለተኛዎቹ ደግሞ ከጊዜ በኋላ መስማት የተሳናቸው በተለያየ አደጋ ማለት ነው። በመኪና አደጋ፣ ውሃ ውስጥ በመውደቅ ወይ ደግሞ በማጅራት ገትር በሽታ፣ በተለያዩ አደጋዎች፣ በሰው ሰራሽና በተፈጥሮ አደጋዎች የመስማት እክል የተፈጠረባቸው ሰዎች እነሱ ጆሮአቸው አይሰማም፣ ግን መናገር ይችላሉ። አሁን እንዲህ እንደማወራው ማለት ነው። እነዚህ ምን ይባላሉ? ጊዜ በኋላ መስማት የተሳናቸው። እነዚህ መጀመሪያዎች ሲወለዱ ጀምሮ መስማት የተሳናቸው ጋራ በጋራ ግን የምልክት ቋንቋ ይጠቀማሉ። ለምን? ባለመስማት ተመሳሳይነት ስላላቸው ማለት ነው። ሶስተኛዎቹ ደግሞ በከፊል መስማት የተሳናቸው ይባላሉ። እነዚህ ከሁለቱም የተሻለ እድል አላቸው ማለት በትንሹም ቢሆን መስማት ስለሚችሉ የተሻለ መስማት እድል አላቸው። በተጨማሪ ደግሞ የማዳመጫ መሳሪያ ወይም hearing aid የሚባለውን መጠቀም ይችላሉ ማለት ነው። እነዚህ መናገርም የምልክት ቋንቋ መጠቀም በመጠኑም መስማት ስለሚችሉ እነዚህ ደግሞ ከጊዜ በኋላ መስማት ከተሳናቸው የተሻለ የንግግር ችሎታ አላቸው ማለት ነው። ስለዚህ ህብረተሰቡ እነዚህ ሶስት አይነት መስማት የተሳናቸው መኖራቸውን አውቆ ግራ እንዳይጋባ በዚህ አጋጣሚ መልእክት ላስተላልፍ እወዳለሁ።
በሀገራችን የመስማት የተሳናቸው ትምህርት ቤቶች እንዳሉ ሁሉ የትርጉም የማስተርጎም ወይም ደግሞ የሚሰማው ሰው ቋንቋውን እንዲማርበት ያሉ ትምህርት ቤቶች አሉ።
በኢትዮጵያ የሚሰሙ ሰዎች ምልክት ቋንቋ ለመማር ቢፈልጉ ስልጠና የሚያገኙባቸው ቦታዎች አሁን ባለው ተጨባጭ ሁኔታ ስናየው አዲስ አበባ ዩኒቨርሲቲ አለ። በሳምንት ቅዳሜና እሁድ በነፃ ያስተምራል። በትርፍ ጊዜ ማለት ነው። ማንኛውም ህብረተሰብ እዛ ገብቶ ተመዝግቦ መማር ይችላል። ሁለተኛው ደግሞ ብሔራዊ ማህበሩ አፍንጮ በር አካባቢ የሚገኘው የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር እሱም ያስተምር ነበር። የተለያዩ ምናልባት 2 ወር 3 ወር ጊዜ ሰጥቶ ማለት ነው። ሌላው ሶስተኛው ደግሞ የተሃድሶ አገልግሎት መስማት የተሳናቸው ማህበር የተባለ አለ። ራስ ደስታ አካባቢ የሚገኝ ነው። እሱ ማህበር 72 ሰዓታት ወይም ደግሞ 102 ሰዓታት እንዲህ ሁኔታው አመቻችቶ ስልጠና ይሰጣል ማለት ነው። እነሱ ጋር ግንኙነት ቢደረግ ህብረተሰቡ በዚያ ውስጥ ማግኘት ይችላል ማለት ነው።
ማንኛውም የሚሰማ ህብረተሰብ ምንም መስፈርት ሳይኖረው መማር ይችላል ማለት ነው።
በግልም በድርጅትም ፈቃደኛ የሆነ ማንኛውም ህብረተሰብ ክፍል ምልክት ቋንቋ ለመማር የሚከለክለው የለም። ዋናው የግለሰቡ ፈቃደኝነት ነው። ድርጅትም ቢሄድም ይቻላል፣ በግልም በፍላጎቱ ቢሄድ ይችላል። ወላጆች ምናልባት መስማት የተሳናቸው ልጆቻቸው በሚማሩበት ትምህርት ቤት እዛ ውስጥ የተለየ ኮርስ ተዘጋጅቶላቸው ሊማሩ የሚችሉበት እድልም አለ። ሌሎች አሁን የጠቀስኩላሽ ቦታ ግን ማንኛውም ህብረተሰብ ሄዶ መማር ይችላል ማለት ነው።
ይሄ አሁን መስማት የተሳናቸው ቋንቋውን ብዙ ጊዜ በድርጅት ይሰጣልና ብዙዎቹ ለምሳሌ ዶክተሮችን ማንሳት እንችላለንና ብዙዎቹ ቋንቋውን ይማሩትና ከተማሩ በኋላ ይረሱታል።
ለምን ይመስልሃል? አለመፈለግ ነው? አላማ አለመኖር ነው?
እንግዲህ ብዙ ስልጠናዎች ለሕክምና ባለሙያዎችም ለፖሊስ ማለት የህግ ባለሙያዎች የተለያዩ ዘርፎች የምልክት ቋንቋ ስልጠና ይወስዳሉ። ስልጠናው ከወሰዱ በኋላ ግን ይረሱታል። የሚረሱበት ደግሞ ምክንያቱ ምንድን ነው? ፍላጎት አለመኖር አይደለም። ፍላጎት መኖራቸው ነው መጀመሪያው ስልጠና የወሰዱት። ችግሩ ይህ አይደለም። ችግሩ ምንድን ነው? ከስልጠናው ከወሰዱ በኋላ ወይም ከተማሩ በኋላ አይሰሩበትም በዚያ በቋንቋ አንደኛ። ሁለተኛ ደግሞ መስማት የተሳናቸው ጋራ ግንኙነት ያቋርጣሉ። ከእነሱ ጋር አዘውትሮ ማውራት አለባቸው፣ መነጋገር አለባቸው። ቋንቋ የሚዳበረውም በመነጋገር ሙከራ በማድረግ የተበላሸውን እዚያ የምትናገሩ group ጋራ ማሻሻያ ሲሰጥ እንደዚህ እንደዚህ እያለ ቀስ በቀስ ይዳበራል። ቋንቋው ለማዳበር በዛ መስራት ወይም ደግሞ የቋንቋ ባለቤቶች ጋራ አብሮ መነጋገር ሁልጊዜ በየጊዜው ግንኙነት መፍጠር ያስፈልጋል ማለት ነው።
ስለዚህ የዚህ ችግር ነው ማለት ነው። አሁን ደግሞ ይሄ መስማት የተሳናቸው ራሳቸው ቋንቋውን የማይችሉበት ሁኔታ አለ እና ይሄ ነገር
መስማታቸው ራሱ ቋንቋውን የማይችሉበት ምክንያት ምንድን ነው? ቅድም ለመጣቀስ ሞክር ያለው መስማት የተሳናቸው አብዛኛዎቹ በገጠር ነው የሚኖሩት። በገጠር የሚኖሩት መስማት የተሳናቸው 83% የሚሆኑት በገጠር ይኖራሉ። በአጠቃላይ በኢትዮጵያ ስንት አሉ ብንል አሁን ባለው ሁኔታ አንዳንድ ጥናቶች በሚያመለክቱት ብቻ ነው። ማዕከላዊ ስታቲስቲክስ ተጠንቶ የቀረበ ነገር ባይኖርም ግን በአንዳንድ ጥናቶች መሰረትነት 2.5 ሚሊዮን የሚሆኑ መስማት የተሳናቸው በኢትዮጵያ ያሉ፣ ከነዚያ ውስጥ 83% በገጠር ይኖራሉ። በገጠር ያሉ ደግሞ ትምህርት ቤት አያገኙም። በዚህ ምክንያት ቋንቋን አይማሩትም፣ ወይም ደግሞ እንደሚሰማ ሕፃን ከወላጆች ይህን ቋንቋ አያገኙትም። ይህን ቋንቋ የሚገኘው ትምህርት ቤት ነው። ትምህርት ቤት ደግሞ በጊዜው ወላጆች አያስገቧቸውም። ባለመግባታቸው ምክንያት ቋንቋው ሳይችሉ እድሜያቸው አልፎ ይሄዳል። በዚህ ምክንያት ነው እንግዲህ ቋንቋን የማይችሉ አብዛኛው ወይም የሚያስፈልገው ቦታ በጊዜው ስለማይወስዷቸው ነው።
ይሄ የምልክት ቋንቋ ሲወራ አሁን ኦሮምኛ፣ ጉራጌኛ፣ አማርኛ ምናምን እንደምንለው የተለያየ አለው።
የምልክት ቋንቋ በመሰረቱ በዓለም አቀፍ ደረጃ ብናየው የኬንያ የምልክት ቋንቋ፣ የኢትዮጵያ የምልክት ቋንቋ፣ የአሜሪካ የምልክት ቋንቋ ይባላል እንጂ የምልክት ቋንቋ በሁሉም ዓለም አንድ አይደለም። ስለዚህ ወደ ኢትዮጵያ ስናመጣው ደግሞ የኢትዮጵያ የምልክት ቋንቋ ነው፣ በቃ አንድ ነው። ኢትዮጵያ 80 በላይ የተለያዩ ጎሳ አላት ብለናል። እነዚህ 80 በላይ ጎሳዎች የየራሳቸው የምልክት ቋንቋ ይኖራቸው ማለት አይደለም። መስማት የተሳነው ከጎሳዎች ውስጥ አንዱ ነው፣ አንዱ ክፍል ነው። መስማት የተሳነው ማህበረሰብ ይባላል። መስማት የተሳነው ዓለም አለው፣ የራሱ ዓለም አለው። መስማታቸው የራሳቸው ህይወት አላቸው፣ ባህል አላቸው። ስለዚህ መስማት የተሳናቸው ማንኛውንም ብሔረሰብ ወክለው ሳይሆን የራሳቸው እንደ አንድ ብሔረሰብ ይቆጥራሉ። ስለዚህ የኢትዮጵያ የምልክት ቋንቋ ይባላል እንጂ ኦሮምኛ፣ አማርኛ፣ ጉራግኛ እንደዚህ ብሎ የለም። ስለዚህ አንድ የኢትዮጵያ የምልክት ቋንቋ ተብሎ በራሳቸው የተፈጠረ አለ፣ ያን ይጠቀማሉ ማለት ነው።
ስለዚህ አሁን እኔ አንዳንድ ቦታ ክፍለ ሀገር አጋጥሞኝ ነበርና በራሳቸው የምልክት ቋንቋውን እየተጠቀሙ ምንድን ነው ስላቸው ይሄ በኦሮምኛ ራሳችን የፈጠርነው ነው አሉኝና እንደዚህ የለም ማለት ነው።
ይህ ስህተት ነው። የኢትዮጵያ የምልክት ቋንቋ ተብሎ አንድ የተፈጠረ አለ። ለምሳሌ እንጀራ የማያውቅ ኢትዮጵያዊ ብዙ የለም። ምናልባት የማይበላ ይኖራል፣ የማያውቅ ግን የለም። ስለዚህ በዚህ አይነት ላይ እንጀራ የማይበላ አንድ የምልክት ቋንቋ አለ። ማዞሪያውን ባህላችን ነው። ኢትዮጵያውያን የሁላችንም የጋራ ሀብታችን ነው፣ ባህላችን ነው። ይህን የጋራ ባህል አጣምሮ የያዘን ምልክት ቋንቋ። ስለዚህ በኦሮምኛ በአማርኛ እንፈልስፍ ከተባለ መስማታቸው ህይወት ያበላሻል። ይሄ ትክክል አይደለም። መስማታቸው ራሳቸው ስታገኛቸው በቃ ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ይሄ ሶማሌ ነው፣ ይሄ ትግሬ ነው ብለው አይደለም የሚቀርቡሽ። የምልክት ቋንቋ ስለቻልሽላቸው ብቻ በቃ ዘመድ የሚያደርጉሽ በዚያ ነው የምልክት ቋንቋ። ስለዚህ መስማት የተሳናቸው የምልክት ቋንቋቸው የራሳቸው ነው። በቃ ማንኛውም የምልክት ቋንቋ አይወከልም። የምልክት ቋንቋ አማርኛ አይደለም፣ ኦሮምኛም አይደለም፣ ትግርኛም አይደለም። የምልክት ቋንቋ የምልክት ቋንቋ ነው። በቃ የራሱ ህግ፣ ስርዓት፣ ደንብ አለው። ስለዚህ አሁን በጠቀሻቸው ጎሳዎች ልክ የምልክት ቋንቋ የለም። አንዳንድ ቦታ እንደዚህ የሚሉት ስህተት የሚሰሙት ምናልባት ዘንጥለው ገልጠው እያሳሰቷቸው ነው እንጂ ይህ አይደለም። ስለዚህ
አሁን ብዙ መስማት የተሳናቸው ህብረተሰቡ ጋር እንደ ተአምር ይታያሉ። በቃ የሚታዩት እንደ ተአምር አዲስ ነገር እንደሆነ ነው። ቅድም ስናወራ እንደነበረው ደግሞ ብዙዎቹ መስማት የተሳናቸው ከክፍለ ሀገር ነው የሚመጡትና ቤተሰቦቻቸው ይደብቋቸዋል የሚባለው ነገር።
ቤተሰቦቻቸው እንግዲህ የሚደብቋቸው እዛ ክፍለ ሀገር ብቻም አይደለም፣ ከተማም ውስጥ ገና ግንዛቤያቸው ያላደገ ወላጆች ይኖራሉ። መስማት የተሳናቸው ሲወለድ ሲያዩት በቃ ሙያ እውቀት ሊኖረው ይችላል። ተምሮ ለሀገር፣ ለወገኑ፣ ለራሱ ጠቃሚ ሰው ይሆናል ብለው አያስቡም። ይሄን አይገምቱም። ምንድነው በቃ እንደ በሽተኛ ይቆጥሩታል። ስህተት። መስማት አለመቻል ማለት አካል ጉዳተኝነት እንጂ በሽታ አይደለም። አካል ጉዳተኝነት አንዱ ከአምስቱ የስሜት ሕዋሳት አንዱን አጥቶ ሊሆን ይችላል። በቀሪ ህይወቱ መስራት ይችላል፣ መማር ይችላል፣ ማምለክ ይችላል፣ ማህበራዊ ህይወት መምራት ይችላል። ይህን ወላጆች ስለማያውቁ ጠቃሚ ዜጋ መስሎ አይታያቸውም። እንደ ተረጂ ያደርጉትና ምናልባትም በቃ እንደዚህ አይነት ልጅ ወለዱ ላለመባል ራሳቸውን አግኖ ለማሳየት ሲፈልጉ ይህን እንደ ጉዳት አድርጎ ይቆጥሩትና ይደብቁታል። ይሄ ደግሞ ስህተት ነው በጣም። ነገ የእነሱ ጠቃሚ የሚሆን ልጅ ነው የሚሆን። መስማት የተሳናቸው አይናቸውን በጣም ይጠቀሙበታል። አይናቸውን ስለሚጠቀሙበት ለሙያ ትምህርት የታደለ ጸጋ አላቸው። ለሙያ ትምህርት በጣም በጣም አይምሯቸው ክፍት ነው። ስለዚህ በሙያ ትምህርቶች ወርቅ በመስራት፣ መነጽር በመስራት፣ እንጨት በመስራት መስማት የተሳናቸው በሙያ እውቀት የተዋጣላቸው ናቸው በቃ። ስለዚህ ነገ ለነሱ ጠቃሚና አኩሪ የሚሆነው ልጅ ደብቀው ማስቀረታቸው ለራሳቸውም በፈጣሪም በራሳቸውም በህብረተሰቡም ህሊናቸውም ፍርድ ያስፈርዳል። ስህተት ነው፣ መደበቅ የለባቸው ማለት ነው።
በዩኒቨርሲቲ ደረጃ ብዙ መስማት የተሳናቸው አያለውና ትምህርት አሰጣጡ ትክክል አለ ወይ ለመስማት የተሳናቸው ተማሪዎች?
እንግዲህ በዩኒቨርሲቲ ደረጃ ብዙ መስማት የተሳናቸው ያሉ እርግጥ የተሻለ ነው። አሁን በዚህ ዘመን የተሻለ ቢሆንም ግን ብዙ አይደሉም። የቁጥራቸውን ያህል አይደለም ዩኒቨርሲቲ የሚሳተፉት። ለምን ከአንደኛና ሁለተኛ ደረጃ ትምህርት ቤቶች መሰረት ይዘው አያልፉም። የአስተርጓሚ ችግር አለባቸው። መምህሩም ቋንቋቸውን አይችልም። አስተርጓሚ ተመድቧል እንኳን ቢባል በእያንዳንዱ የትምህርት ዘርፍ የሰለጠነ አስተርጓሚ አይደለም ያላቸው። የእንግሊዝኛ ተማሪ ሲገባ አስተርጓሚው የሚገባው በእንግሊዝኛ ትምህርት የተመረቀ አይደለም። በሌላው ዓለም እንደዚህ ያደገ ዓለም ባለው ለምሳሌ እንደ አሜሪካ ያሉት ሂሳብ አስተማሪ ሲገባ በሂሳብ ትምህርት የተመረቀ ጥሩ አስተርጓሚ ነው የሚመደብላቸው። በእኛ ሀገር እንደዚህ አይነት የለም። ስለዚህ ይሄ በሌለበት ሁኔታ መስማት የተሳናቸው መሰረት ይዘው በትምህርታቸው አያድጉም። አንዳንዱ ተጣጣሪዎቹ ያን ችግር ሰብረው እስከ ዩኒቨርሲቲ ደረጃ ይደርሳሉ። በዩኒቨርሲቲ ሲገቡ ደግሞ ይሄው በፊት የነበሩበት የአንደኛና ሁለተኛ ደረጃ ትምህርት ቤት ላይ የነበሩበት ያው እድል ያጋጥማቸዋል። በዚህ ምክንያት የመደጋገምና የመውደቅ እድል ሊፈጠርባቸው ይችላል። ይህም ችግሩ ምንድን ነው? በቋንቋቸው ጥርት ባለ communication የሚያስተምራቸው አካል ባለመኖር ምክንያት እንዳላዋቂ ያስቆጥራቸው እድላቸውን ይበላሽባቸዋል ማለት ነው።
የተሻለ ደረጃ ላይ ወይም ደግሞ ተመርቀው ጨርሰው ጥሩ ቦታ ላይ ያሉ መስማት የተሳናቸው አሉ በሀገራችን ደረጃ?
አዎ፣ ቅድም እንደነገርኩህ አሁን የትምህርት አሰጣጥ ሁኔታው መስማት የተሳናቸው ምቹ አይደለም። ግን ሆኖም ግን ይህን ማለት ችግር አልፈው በሩ ሰብረው አልፈው ጥሩ ደረጃ ላይ እየደረሱ መስማት የተሳናቸው አሉ። ብዙ መስማት የተሳናቸው አብዛኛዎቹ ማለት ይቻላል በማስትሬት የተመረቁ ናቸው ያሉት አሁን። ሌላዎች ደግሞ ከዛም በላይ አልፈው የሄዱ PhD የሚማሩ አሉ። አብዛኛዎቹ ይመረቃሉ በቅርቡ የተመረቁም አሉ። በዓለም አቀፍ ደረጃ ግን ብዙ መስማት የተሳናቸው ዶክተሮች ናቸው። በኢትዮጵያ አሁን ወደ PhD እየደረሱ ያሉ ብዙ መስማት የተሳናቸው አሉ። ቀደም ብለው የተመረቁ ደግሞ በከፍተኛ ደረጃ የስራ ዘርፍ ተቀጥረው የሚሰሩ፣ የራሳቸው ድርጅት ከፍተው የሚሰሩ መስማት የተሳናቸው አሉ። ለምሳሌ ኮሜርስ ማስትሬቱ ሲመረቅ በማዕረግ የተመረቀ መስማት የተሳነው አለ። ሌላ ደግሞ የመንግስት ዋናው ኦዲተር መስሪያ ቤት ይሰራ የነበረ መስማት የተሳነው ነበረ። በኦዲተር መስሪያ ቤቱ ሶስተኛ ሰው ነበር፣ ስልጣኑ ማለት ነው። ከፍ ያለ ስልጣን ይዞ ይሰራ የነበረ ነው። ቆይቶ ግን የራሱ ኦዲት መስሪያ ቤት ከፍቶ ኦዲት እየሰራ ነው ያለው አሁን። ይህ መስማት የተሳነው በኦዲተር መስሪያ ቤት መታወቅ ብቻ አይደለም፣ ሲመረቅ በትምህርቱ እንግሊዝ ሀገርም ሂዶ በዚሁ ትምህርት ማለት ነው BA ን ይዞ መጥቷል። እና በከፍተኛ ማዕረግ ነበር ትምህርቱ የሚመረቀው። ይህንም ለምሳሌ ጠቀስኩልሽ እንጂ እንደዚህ አይነት ደረጃ ያላቸው መስማታቸው በጣም ብዙ መስማት የተሳናቸው አሉ ማለት ነው።
ከዚህስ እንደዚህ ሆነው ይሄንን ችግር አልፈው ተምረው ከጨረሱ በኋላ ስራ የማግኘት እድሉስ?
ስራ የማግኘት እድሉ በጣም ጠባብ ነው መስማት የተሳናቸው። ምክንያቱም ምናልባት ከ10 ዓመት በፊት ነው ትንሽ ጊዜው ረዘም ይላል እንጂ አንድ መስማት የተሳነው ነበር። ኮሜርስ ተመረቀ፣ የሚሰሙት ጋር ተወዳደረ። ተወዳድሮ ፈተናው እስከሚጨርስ ድረስ መስማት የተሳነው መሆኑ አይታወቅም ነበር። ፈተናውን ጨርሶ አለፈ፣ አንደኛ ወጣ። ከዛ interview ለማድረግና ፎርም ለመሙላት ድጋሚም ተጠርቶ ሲሄድ መስማት የተሳነው መሆኑ ታወቀ። ከዛ ባንክ ቤት ነበር ያሸነፈው ይገባ የነበረው፣ ተከለከለ። ለምን አንተ መስማት የተሳነህ ነህ? እንዴት ትችላለህ? አንተ እንዴት communication ማድረግ ትችላለህ? ይህ ስራ ለአንተ አይገባም። እንዴት አለፍክ? ለማለት ራሱ ይገርማል ብሎ የተመለሰበት ጊዜ አለ። ሁለተኛ ወጣው የተቀጠረበት እድል አጋጣሚ አለ። ይህ የህብረተሰቡ ግንዛቤ ችግር ነው እና አሁን አሁን ላይ ትንሽ ህብረተሰቡ ግንዛቤው ትንሽ ሙሉ ባይሆንም ትንሽ ነቃ እያለ ነው ህብረተሰቡ። የመንግስት መስሪያ ቤቶች አሁን እድል ዝም ብሎ መስጠት ጀምረዋል። አሁን አሁን ጥሩ ጅምር አለ። ብዙ መስማት የተሳናቸው የስራ ተጠቃሚ መሆናቸው ሰፊ ባይሆንም ደህና ናቸው። ብዙ አይደሉም። ለምሳሌ 17% የሚሆኑት መስማት የተሳናቸው በተማሪነት በስራ አጥነት ይገኛሉ ይላል ጥናታዊ ጽሁፍ። ይሄ ማለት እንግዲህ ብዙ መስማት የተሳናቸው በስራ አጥነት ይኖራሉ ማለት ነው። ቢሆንም ግን አሁን ያለው process ጥሩ ነው። ከቀጠለ ወደፊት ክፍተቱ ይደፈናል ብዬ አስባለሁ።
አሁን ብዙ መስማት የተሳናቸው ቤተሰቦች ልጆቻቸውን ትምህርት ቤት የማይልኩበት ምክንያት አለ። ይሄም ምንድነው? የጆሮ ሕክምና የት እንደሚደረግና ልጆቻቸውን መስማት የተሳናቸው ይሁኑ አይሁኑ የማያውቁበት ሁኔታ አለ። ሀገራችን ላይ ራሱን የቻለ ይህንን ነገር የሚያስተካክል ቦታ አለ?
መስማት ማለት የመስማት ችግር ምናልባት ቶሎ ላይታወቅ ይችላል። ወላጆች ደግሞ ልጆቻቸውን፣ ህፃን ልጆቻቸውን በጣም በንቃት ክትትል ማድረግ መቻል አለባቸው። የመስማት ችግር ተፈጥሮበት መሆኑ አንዳንድ ምልክት ካሳያቸው ደግሞ ቶሎ ብሎ አንገት በላይ ምርመራ መውሰድ መቻል አለባቸው። ብዙ የአንገት በላይ ሕክምናዎች አሉ። በቂ ናቸው ባይባልም ብዙ ማለት ሐኪም ቤቶች አሉ ማለት ነው። የካቲት 12 ሆስፒታል እነ ዶክተር ነጋ በግል የሚሰሩ፣ እንደገና ደግሞ መስማት የተሳናቸው ትምህርት ቤቶች ውስጥ ደግሞ በፊት ቦሌ አልፋ ነበር፣ አሁን አቁሟል ይመስለኛል። መካኒሳ መስማት የተሳናቸው ትምህርት ቤት ውስጥ የጆሮ ምርመራ ያደርጋሉ። ከዛ ማዳመጫ የምንገኝበት ሁኔታም ያመቻቻሉ። በዚያው በኩል ብዙ communication ማድረግ ይቻላል። ወላጆች እንዲህ እንዲህ አይነት ነገሮች እያጠያየቁ ልጆቻቸውን በጊዜ ማስመርመርና ሕክምና እንዲያገኙና እድላቸው እንዲሰምር ወላጆች በዚህ በኩል ግንዛቤ ሊወስዱ ይገባል ብዬ አስባለሁ።
የብዙ የመስማት የተሳናቸው ወላጆችን ካየን ቋንቋውን አይችሉትም። ልጆቻቸው 40 30 አመት ይሞላቸዋል። ግን ለሁላችንም የመጀመሪያ መሰረት ቤተሰብ እንደመሆኑ ቋንቋውን አለመቻል ነገር አለ። እነሱን
እንግዲህ ይሄም ችግሩ ምንድን ነው? ወላጆች ልጆቻቸው መስማት የተሳናቸው ሲሆኑ ምን ያስፈልጋቸዋል፣ እኔ ምን ማድረግ አለብኝ ለዚህ ልጅ ህይወቱን ለመለወጥ ከኔ ምን ይጠበቃል የሚለው ነገር ላይ ትኩረት አለመስጠታቸው አንዱ ችግር ነው። በመሰረቱ በአሁኑ መንግስት አካቶ የሚባል አዋጅ አለ። አካቶ ደግሞ በዓለም አቀፍ ደረጃ እየተሰራበት ያለ ነገር ነው። አካቶ ሲባል ግን ዝም ብሎ በዘፈቀደ አይደለም። ይህ አካቶ ማለት የሚሰማውና የማይሰማው ህብረተሰብ ወይም ደግሞ ድሃው፣ ሀብታሙ ወይም ያደጉት ሀገሮች፣ ድሃ ሀገሮች፣ ሃይማኖትም ጎሳ ምንም ሳይለያቸው፣ ሀያልነት ደካማነት ሳይለያቸው ሁሉም ህብረተሰብ ተጠቃሚ የሆንበት በውህደት በጋራ በሰላም በጋራ የሚኖርበት እድል ማለት ነው። አካቶ ሲባል ትርጉሙ ይሄ አካቶ እድል ደግሞ የሚጀመረው ከማን ነው? ከቤተሰብ ነው። ከቤተሰብ ይሄ መስማት የተሳነው ልጅ አለ። ከቤተሰቡ በአካቶ ማደግ አለበት። ወላጆች ፍላጎቱን ተከትለው የሚያስፈልገውን ነገር ተከትለው አብረው እሱ ጋር ተዋህደው መኖር መቻል አለባቸው። ፍላጎቱ ምንድነው? የመጀመሪያው ምልክት ቋንቋ ማወቅ ነው። በምልክት ቋንቋ አማካኝነትም የሚፈልገውን ነገር ማስተላለፍ መቻል ነው። በዛ በኩል ያሳትፉታል ማለት ነው። ከቤተሰብ ወደ ጎረቤት፣ ከጎረቤት ማህበረሰብ ማለት ነው፣ ወደ ትምህርት ቤት፣ ከትምህርት ቤት ወደ ስራ ዓለም ይሄዳል ማለት ነው። በዚህ ሁኔታ ወላጆች ሊያሳትፉት ይገባል ብዬ እመክራለሁ።
ህብረተሰቡ በቂ ግንዛቤ አለው? አሁን መስማት የተሳናቸው ምን እንደሆነ የማያውቅ ህብረተሰብ አለና በቂ ነው ግንዛቤው?
ግንዛቤው ገና ነው። ገና በጅምር ላይ ነው። ብዙ ገና መሰራት የሚገባቸው ነገሮች አሉ። በአጠቃላይም ስናየው መስማት የተሳናቸው ህይወት ያልተሄደበት መንገድ ነው። በቃ በአጠቃላይ መስማት የተሳናቸው የሚያስፈልጋቸው ነገር ብዙ አልታወቅም። የምልክት ቋንቋቸው በደንብ አልሰፋም፣ እውቅናም አላገኝም፣ ገና ነው። እውቅና አግኝቷል የሚባሉ በአፍሪካ አራት ሀገሮች ናቸው። በኢትዮጵያ ግን ገና አላገኝም። አፍሪካ ራሱ በሙሉ አላገኝም። አራት ሀገሮች ናቸው በዓለም ተመዝግበው የሚገኙት እውቅና ሰጥተዋል የሚባሉት። ኢትዮጵያ ገና ናት። ስለዚህ ህብረተሰቡ ማሳተፍ መቻል አለበት። ይሄ ማሳተፍ የሚችለው ደግሞ ምንድነው? ግንዛቤ ሲኖር ነው። ግንዛቤው ገና አናሳ ነው። መስማት የተሳናቸው ህይወት ላይ ገና ብዙ ይቀራል። ህብረተሰቡም፣ የመንግስት መስሪያ ቤቶችም፣ የግል ተቋማትም፣ የሃይማኖት ተቋማትም መስማት የተሳናቸው ላይ ያላቸው ግንዛቤ ገና በጣም ብዙ ይቀራቸዋል ገና። ስለዚህ ትኩረት ሰጥተው የግንዛቤ ማስጨበጫ መንገዶችን ተከታትለው መያዝ መቻል አለባቸው ብዬ እመክራለሁ።
ህብረተሰቡ አሁን መስማት የተሳናቸው አንድ የህብረተሰቡ አካል እንደመሆናቸው ይሄ ለምሳሌ አሁን ሕክምና ቦታ ላይ የምንገለገልበት ቦታዎች ላይ አስተርጓሚ ያገኛሉ ወይ?
በሁሉም ቦታ ያገኛሉ ማለት አይደለም። ለምሳሌ የፍርድ ቤቶች፣ የጤና ተቋማት፣ ሌሎችም የመሳሰሉ መስማት የተሳናቸው አገልግሎት የሚያገኙበት፣ ሌላው ህብረተሰብ የሚያገኙበት ቦታ ላይ መስማት የተሳናቸው ተመሳሳይ አገልግሎት ማግኘት አለባቸው። በዚያ ቦታ ላይ በቂ የሆነ አስተርጓሚ የላቸውም መስማት የተሳናቸው። አንዳንድ ቦታ ላይ ተሞክሮዎች አሉ። ለምሳሌ አንዳንድ ፍርድ ቤቶች መስማት የተሳናቸው አስተርጓሚ እንዲኖረው ጥሪ ያደርጋሉ። ጥሩ ተሞክሮ አለ። ያ ማለት ግን በቂ ነው ማለት አይደለም። ሐኪም ቤት በብዛት መስማት የተሳነውን በቤት ውስጥ ቋንቋ ሙከራ እያደረጉ ካልሆነ በስተቀር አስተርጓሚ ሕክምና የሚያገኙ መስማት የተሳናቸው ብዙ አይደሉም። አንድ ድግድ ግጥማቸው አንድ ብቻ ናቸው። ስለዚህ በመሀልም እስከ ሞት የሚያደርስ አደጋ ያጋጥማቸው ይችላል መስማት የተሳናቸውን። ስለዚህ በዚህ በኩል ያለው ክፍተት በጣም ሰፊ ነው።
ስለዚህ አሁን እንደ ሀገር፣ እንደ መንግስትም እንደ ሀገርም ህብረተሰቡ ምን ማድረግ አለበት ይሄንን ነገር ለመቅረፍ?
እንግዲህ በኢትዮጵያ ውስጥ ያሉት መስማት የተሳናቸው ቁጥራቸው እንደምታየው አንድ ብሔረሰብ አለ የተባለው ብሔረሰብ የበለጠ ቁጥር ያላቸው መስማት የተሳናቸው ናቸው። እነዚህ መስማት የተሳናቸው ለስሙ ህዳጣን ተባሉ እንጂ በጣም ብዙ ናቸው። ምናልባትም አሁን 2.5 ሚሊዮን መድረሳቸውን ቅድም ጠቁሜሻለሁ። ህብረተሰቡ ግንዛቤ ወስዶ መስማት የተሳናቸው ላይ መስራት መቻል አለበት። በትምህርት፣ በስራ ዓለም፣ በአምልኮ፣ በማህበራዊ ተሳትፎ ሊቀርባቸው ሊያሳትፋቸው ይገባል። ቋንቋቸው ብቃት ያለው ቋንቋ ስለሆነ እንደሌላው ቋንቋ ተጨንቆ መማር ማወቅ አለበት።
አሁን መስማት የተሳናቸው ጋር የሚባል ነገር አለ። በጣም ቁጡ ናቸው፣ በጣም ይሳደባሉ፣ የሚሰማውን ሰው ይሁን የለም አያቀርቡም ይባላል።
አዎ፣ ይሄ ስህተት ነው። በጣም ይሄ የተሳሳተ አመለካከት ነው። መስማት የተሳናቸው ቁጡም አይደሉም፣ ወይም ደግሞ ሰው የማያቀርቡ አይደሉም። መስማት የተሳናቸው ራሳቸው ሰው ወዳጆች ናቸው። አንቺ መብትሽ ከተገፋብሽ መበሳጨትሽ አይቀርም። ማንም ሰው ፍላጎቱ ሲገደፍበት ይበሳጫል። አንድ አባባል አለ፣ የሚፈልገውን ያጣ ልብ ሁል ጊዜ አንካሳ ነው ይባላል። ስለዚህ እነሱ የሚፈልጉት አላገኙም። ህብረተሰቡ ይጫወትባቸዋል። የራሳቸው ቋንቋ ያልሆነውን አወላግዶ ይጠቅምባቸዋል። በዚህ ይበሳጫሉ፣ ደባደብ ይላሉ፣ ሊጣሉ ይችላሉ። ለምን? ባህላቸውን አበላሽባቸው። ቋንቋ ባህል ነው፣ ወይም ቋንቋ የባህል አንዱ ዘርፍ ነው። ስለዚህ በቋንቋቸው አይነግሯቸውም። ዝም ብሎ በዘፈቀደ የሚጠቀም የሚደረግ የሚመስላቸውና ያላስፈላጊ የሆነ ሰውነት መወራጨት ያሰጓቸዋል። የዚህ መስማት ይቆጣሉ። ይሄን ወስደው መስማት ሰው ቁጡ ነው ይላሉ። ስህተት ነው። መብታቸው ስለተገፋባቸው እንጂ በተፈጥሯቸው ቁጡ ሆነው አይደለም። ፍላጎታቸው ሲሞላላቸው ግን እንጀራ ሆኖ ታገኛቸዋለሽ።
አሁን ወቅታዊ የሆነ ጉዳይ አለና ይሄን ብዙ ጊዜ አዳዲስ information ሲኖር አይደርሳቸውም። ይሄ አሁን ስለ ኮሮና ቫይረስ በቂ የሆነ information ደርሷቸዋል ለመስማት የተሳናቸው?
አሁን ብዙ ጊዜ አዳዲስ አጋጣሚዎች ሲፈጠሩ መስማት የተሳናቸው በጣም ዘግይቶ ነው የሚደርሳቸው መረጃው ማለት ነው። መረጃው ወዲያው አይደርሳቸውም። እንደውም እኔ በጣም የገረመኝ በዚህ አመት በኮሮና ላይ እንደውም የተሻለ ተሰርቷል ብዬ አስባለሁ። ምክንያቱም በሌላ ጊዜ ያልታየው ነገር ትንሽ እንቅስቃሴ አለ። እንደ ፋና፣ ኢትዮጵያ ቴሌቪዥን፣ አዲስ ቴሌቪዥን የመሳሰሉ ሌሎቹም ዜና ሲያስተላልፉ ይታያሉ። አንዳንድ የሃይማኖት ተቋማትም ሲያስተላልፉ ይታያል። ያም ደህና ተሞክሮ ነው። በሌላው ጊዜም እንደዚሁ ቢያደርጉ ጥሩ ነው። ብዙ ጊዜ ያም ሆኖ ግን ስለ ኮሮና ሁሉም መስማት በበቂ ደረጃ አግኝተዋል ማለት አይቻልም። ምክንያቱም ቴሌቪዥን የሌላቸውም ብዙ መስማት የተሳናቸው የድሃ ቤተሰቦች ብዙ መስማት የተሳናቸው አሉ። በዚያ ላይ ያከታተሉ ይችላሉ። በግል መረጃ የሚያገኙበት ሁኔታስ የለም። ስለዚህ ይሄ በቂ ነው ማለት አያስደፍርም። በቴሌቪዥን ላይ አንድ አስተርጓሚ አንድ ነገር ተላለፈ ሲባል ሁሉን መስማት የተሳናቸው ተደራሽ ያደርጋል ማለት አይቻልም። ስንት ሜዳ ላይ የወደቁ ቤት የሌላቸው ስንት የድሃ ልጆች መስማት የተሳናቸው አሉ። እንኳን ቴሌቪዥን አይደለም ዳቦ በልቶ የሚያድሩ ስንት መስማት የተሳናቸው አሉ። ብዙ ችግር ያለባቸው አሉ። ስለዚህ ቅድም እንደነገሩሽ ደግሞ ከ83% በላይ ያሉት መስማት በገጠር ነው የሚኖሩት ብያለሁ። ገጠር ደግሞ ቴሌቪዥን የለም። መረጃው ሳይደርሳቸው አደጋው ይገለጣሉ በቀላሉ ማለት ነው። ስለዚህ ያው ያለው እንቅስቃሴ ተሞክሮ ጥሩ ነው ብለን እናያዘውና ግን መስማት የተሳናቸው ግን ሙሉ በሙሉ በበቂ ሁኔታ ተደራሽ ናቸው ማለትን የሚያስደፍር አይደለም።
ስለዚህ አሁንም መንግስትና ህብረተሰቡ መስራት ያለበት ብዙ ስራ አለ ማለት ነው። አሁንስ እሺ እዚህ ከተማ ሆኖ ስለ ኮሮና ቫይረስ የሰማ መስማት የተሳናቸው እስኪ እንዲጠነቀቅ ትንሽ ትንሽ ነገር ብትለው፣ ምክንያቱም ይሄ የምልክት ቋንቋ ስናየው ፊት አፍ ምናምን ይነካልና እስኪ ትንሽ ተጠንቀቁ በልልኝ። ስለ ኮሮና ቫይረስ ጥንቃቄ እንዲያደርጉ ትንሽ መልእክት አስተላልፍልኝ።
እንግዲህ ኮሮና መተላለፊያው ብዙ መንገዶች እንዲሆኑ ምናልባት እኛ መረጃው ትንሽ በተሻለ ሁኔታ አለን የምንለው ሰዎች አይተናል። ለምሳሌ በንጽህና በኩል ማለት እጅ ባለመታጠብ ይተላለፋል። አፍንጫ፣ አፍ፣ ዓይን በመንካት ይተላለፋል።
ሌላው ደግሞ ከሰዎች ጋር መቀራረብ፣ መጨባበጥና አንዳንድ ደግሞ ከአፍ ወይም ከአፍንጫ በሚወጡ ፈሳሾች በኩል ሊተላለፍ ይችላል የሚባሉ ነገሮች አሉ። እዚህ አይነት ነገር መስማታቸው ሊጠበቁ ይገባል። የሰውን አካል መራራቅም አንዱ ጥሩ ጠቃሚ ነገር ነው። ስለዚህ ከመቀራረብ ማራራቅ፣ መስማታቸው ይህን ነገሮች ጠብቀው እንኳን ለጊዜው ቢጠቀሙ ትንሽ በዚህ በኩል መረጃው የደረሳቸው መስማት ናቸው ተጠቃሚ ይሆናል ብዬ አስባለሁ። እንዲህ አይነት ያሉ ሁኔታዎችን ከወቅቱ ሁኔታ ራሳቸውን በመጠበቅ መስማት የተሳናቸው ይህን ጊዜ ሊያልፉት ይችላሉ ብዬ አስባለሁ።
እሺ፣ አጋጣሚዎች ነገር ካሉ ከዚያው መስማት የተሳናቸው በመሆንክ ወይም ደግሞ አንዳንዱ ሰው አንተ በማውራትክ መስማት የተሳናቸው ሳትመስላቸው ያጋጠመህ ነገር አለ?
በጣም ብዙ የጎሉ ነገሮች አሉ፣ ግን አሁን በዚህ ሰዓት ሊያልቅ ስለማይችል አጭሯን ብቻ ልናገር። አንድ ያጋጠመኝ ነገር አለ። ይህ ምንድን ነው? ታክሲ ውስጥ ገብቼ አብሮኝ አጠገቤ አንድ ወንበር ላይ አብሬ የተቀመጠ ሰውዬ ነበር እና ሰዓት ይጠይቀኛል። አሁን ስገባ ቦታውን 4 ኪሎ ነው ብዬ ተሳፍሬያለሁ እኔ። አዎ ብሎኛል ወያላው። ስለዚህ በቃ እንደሚሰማ አድርገው ሁሉም ሰው ገምቷል። ገብቼ ተቀመጥኩ። አጠገቤ ያለው ሰው ሰዓት ስንት ነው እያለ ይጠይቀኛል። ዝም እላለሁ እኔ። ሰዓት ስንት ነው እያለ ይጠይቀኛል። መልስ አልሰጥም። ደግሞ ደግሞ ይጠይቃል። ዝም እላለሁ። ምን አይነት ትዕቢተኛ ነው ብሎ ተናዷል። እኔ የተበስኩ መስሎታል። እዚህ በዚህ በክርኑ በኩል ሆድ በቃ ጀርባዬ ላይ ቅስቀሳ ይመስላል፣ ግን ውስጠ ወይራ ዱላ ነው። በቃ ያን አድርጎ በቃ ጎሸመኝ። በኋላ ደንገጥ ተቆጥቼ በጣም ብስጭት አልኩና ምን ሆንክ ስለው ሳንስ ነው የምልህ አለኝ። ብዙ እንደጠየቀ ገባኝ። ግን ከነገርኩት በኋላ ቀስ ብለህ በስነ ስርዓት ጠይቀኝ ገባ ነበር። እኔ መስማት ሳይነኝ ነኝ። ዝም ብለህ አንተ ብቻህን ታብዳለህ፣ እኔ አልሰማህም። መጨረሻ ላይ ደግሞ በድብደባ ነው ወይ በአስገድደህ ልትጠይቀኝ ነው ወይ? ዝም ብለህ ዝም ብለህ መውጣት ነበረበት። ተሳድበህ እንኳን ይበቃ ነበር። የነገርኩት በኋላ አለመስማት ሲያውቅ ራሱ ሰውዬውም ተጸጸተ። እና ብዙ ጊዜ በዚህ ባለመግባባት ችግሮች ይፈጠራሉ። እንደዚህ አይነት አጋጥሞኛል ማለት ትንሽም ቢሆን ተመቻል ማለት ነው።
በትክክል።
እንዲህ ህብረተሰቡ መናገሬ በመቻሌ ብቻም ላይሆን ይችላል። ማይናገሩም ቢሆኑ ግን መስማት የተሳናቸው ጉዳታቸው በአይን የማይታይ ስለሆነ ብዙ ህዝብ ይሳሳታል። ጉዳተኛ አይመስሏቸውም። ስለዚህ ችግር ሊፈጥሩ ይችላሉ።
ለመስማት የተሳናቸው እስኪ ብዙዎቹ ሞራል የላቸውም፣ አንችልም የሚል ስሜት አላቸውና ትንሽ መልእክት ብታስተላልፍ።
መስማት የተሳናቸው በመሰረቱ እውነት ነው የማይዋሽ ነገር ምንድነው? የታመቀ ችሎታ አላቸው። መስማት የተሳናቸው በጣም የታመቀ ችሎታ አላቸው። ስለዚህ ጠቃሚ ህዝቦች ናቸው። ህዝቡ ህብረተሰቡ የዚህ አይነት ግንዛቤ ራሱን መለየት መቻል አለበት። መስማት የተሳናቸው እጥፍ ያያሉ ይባላል። ያ ማለት ከሚሰማው ህብረተሰብ የተሻለ አይናቸውን ይጠቀሙበታል ማለት ነው እንጂ አራት አይን አላቸው ማለት አይደለም። እጥፍ ያያሉ የሚል አለ፣ በእንግሊዝ የተጻፈ አለ። አሁን መስማት የተሳናቸው በአይናቸው ስለሚጠቀሙበት አንድ ሙያ ትምህርት ወይም ደግሞ በቃ በእጅና በአይን ላይ የተመሰረተ እውቀት በጣም በቀላሉ የሚገባቸው በጣም ጥልቅ ጭንቅላት ያላቸው ናቸው። አይምሯቸው ብሩህ ነው። በቃ በቴክኖሎጂ በሙያ ትምህርቶች ይህን መሳሰሉ ነገሮች መስማታቸው በቂ የሆነ ችሎታ ያላቸው ስለሆነ ህብረተሰቡ ከዚህ አይነት የተሳሳተ አመለካከት ራሱ መለየት መቻል አለበት። መስማት የተሳናቸው ለራሳቸው ለወገናቸውም ጠቃሚ ህዝቦች ናቸው። ነገር ሁኔታው እንዲመቻችል ያስፈልጋል። ሁኔታቸው ሊመቻቹ ይገባል ሲባል ኮሚኒኬሽን በኩል ያለው ክፍተት ሊሰበርላቸው ይገባል ብዬ እመክራለሁ።
የምታመሰግነው ሰው ካለ?
እንግዲህ የማመሰግነው ምንድን ነው፣ እዚህ ያደረሰ የኢትዮጵያ ህዝብ በሙሉ አመሰግናለሁ። ሌላው በትልቁ የማመሰግነው መስማት የተሳናቸው ማህበረሰብ የማመሰግነው ማንም በላይ። ለምንድን ነው አሁን ባለች በኢትዮጵያ ተጨባጭ ሁኔታ ጋራ ስናገናዘበው መስማት የተሳነው ህይወት ይመረጣል። እነሱ በጣም ላመሰግናቸው እወዳለሁ። ለምን መሰለሻል? መስማት በተሳናቸው ህይወት ውስጥ ጎሳ የሚባል ነገር የለም። መስማት የተሳነው መተሽ አንቺ በምልክት ቋንቋ ሰላም ካልሽው በቃ ዘመዱ ነሽ። በቃ አንቺ ከየት መጣ ከሰሜን ከደቡብ የለም። መስማት የተሳናቸው ውስጥ በኢትዮጵያም አይደለም በዓለም መስማት የተሳነው ፈረንጅ ይሁን አበሻ ምናምን የለም። በቃ ምን ቋንቋ ይሻላል ለሱ ዘመዱ ነው። ጎሳ የሚባል ነገር አይታወቅም። መስማት የተሳነው ራሱን ብሔረሰብ ራሱን የቻለ ብሔረሰብ አድርጎ የሚገምተው እንጂ ከዚህ መጣው ከዚህ መጣ የለም። ሃይማኖት እንኳን አይጠያየቁም። ሲጋቡ ክርስቲያን ከሙስሊም፣ ሙስሊም ከክርስቲያን ጋር ይጋባሉ። ያለ ምንም መጸየፍ እርስ በርሳቸው አይናነቁም። ስለዚህ ይህም እንዲህ ነው የሚያሳየው ለሌላው የሚሰማ ህብረተሰብ መስማት የተሳናቸው ህይወት መምህር ነው። ስለዚህ እወዳቸዋለሁ፣ በጣም አክብራቸዋለሁ። ላመሰግናቸው የሚገባው እዚህ ነው።
ኢትዮጵያዊ ነኝ ያለ አንተ የት መጣህ ኢትዮጵያ ይላል እንጂ እኔ ትግሬ ነኝ አማርኛ አይልም እንኳን መስማት የተሳነው ማለት ነው። ይሄ መልካም ህይወት አላቸው። ስለዚህ ይህን ስላስተማሩኝ እኔ መስማት የተሳነኝ ከጊዜ በኋላ ነው እነሱ ህይወት ስገባ ይህን መልካም ጎን ተምሬበታለሁ። እዚህ መስማት የተሳነው ማህበረሰብ በጣም ላመሰግን እወዳለሁ።
እኛም ፕሮግራሜን ጥሪዬን አክብረህ እዚህ ድረስ ስለመጣህ በጣም ነው የማመሰግነው። ተመልካቾቻችን ለዛሬ ያዝንላችሁ ፕሮግራም ይህንን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ቆይታ።